ግብጾች ሃይማኖትን ተገን ባደረገ መንገድ ወደ ውስጣችን በመግባት ሊያፈራርሱን ይሞክራሉ፣ የክርስትና እንዲሁም የእስልምናን ሃይማኖት በመጠቀም። ለዚህም ግድብ ዋጋ እንከፍላለን። የግድቡ ጉዳይ የሃይማኖት አጀንዳ አይደለም። ሕፃናችንም ትልቃችንም አዋቂያችንም ጃሂላችንም በአጠቃላይ ሁላችንም በዚህ ግድብ ጉዳይ ከመንግስታችን ጎን ነው የምንቆመው። ሙስሊሞች የሚናፈሱ ሐሰተኛ አደናጋሪ መረጃዎችን በምን መልኩ ነው መመለስ ያለባቸው? ቅድም ለምሳሌ አንዳንድ አረብ ሀገራቶች ላይ ያሉ የሃይማኖት ሰዎች የሚሏቸውን ነገር አንስተህልኝ ነበር። እንደዚህ አይነት ነገሮችን የሚያነሱ አካላቶች ስለ ሀገራችን በትክክል የማያውቁ ናቸው። ከሀገር ያስወጣቸው ነገር ቢኖር የእንጀራ ርዝቅ ጉዳይ ነው። ሀገራችን ቢሞላልን፣ ሁሉ ነገር የተስተካከለ ቢሆን ለምን ምንስ ፈልገን ነው የተሰደድነው? ለምንስ እንሰደዳለን? ለዚህም ሲባል የኢትዮጵያ መንግስት ይህን ግድብ ጨርሶ ግድቡም ወደ ተግባር ገብቶ ኃይል ማመንጨት ሲጀምር የኢትዮጵያ የኢኮኖሚ ደረጃ ከፍ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ ይዤላችሁ የቀረብኩት ቪዲዮ ደግሞ ብዙዎቻችሁ social media እንደተመለከታችሁት የግብፁ ሙፍቲ የእኛን የኢትዮጵያ ሙፍቲ ጃሂል ወይንም መሀይም በማለት ተሳድበው ነበር ማለት ነው።
دي رسالة موجهة إلى عمر إدريس، نقول الجهالة، نحن نفترض فيه الجهالة وأنه جاهل بالواقع وجاهل بدين الله.
ይህን አስመልክቶ ደግሞ ሼህ ሐሚድ ሙሳ የኢትዮጵያ ሙስሊሞች አቋም በአባይ ግድብ ዙሪያ ምን ይመስላል የሚለውን በአረበኛ አብራርተውት ነበር። እኔ ደግሞ ወደ አማርኛ ተርጉሜ ብዙዎቻችሁ መስማት ስለምትፈልጉ ለእናንተ ጋብዣችኋለሁ ማለት ነው ኢንሻአላህ። ቪዲዮውን አሁን በቀጣይ የማስመለከታችሁ ይሆናል ማለት ነው ኢንሻአላህ። ለማንኛውም ውድ ተመልካቾቻችን አሁን በቀጥታ ወደ ቪዲዮ የምናልፍ ይሆናል ማለት ነው። ቪዲዮ ከመጀመራችን በፊት ግን ሁላችሁም ቪዲዮውን like ማድረጋችሁ እንዳትረሱ። Like አድርጉት፣ ቪዲዮ በከፍተኛ ሁኔታ ለብዙሃኖች እንዲሰራጭ ማለት ነው። Share ም ያደረጋችሁ፣ ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃችኋለሁ ማለት ነው ኢንሻአላህ። አሁን በቀጥታ ወደ ቪዲዮ።
فضيلة الشيخ حامد، من خلال اللعب على أوتار الأديان أو العرقيات، نريد أن نؤصل هذه المسألة وكيفية التعامل معها. هناك اليوم من يتهم إثيوبيا.
ሼህ ሐሚድ ሙሳ ግብጾች ሃይማኖትን ተገን ባደረገ መንገድ ወደ ውስጣችን በመግባት ሊያፈራርሱን ይሞክራሉ፣ የክርስትና እንዲሁም የእስልምናን ሃይማኖት በመጠቀም። ለዚህ ማሳያ ሊሆኑ የሚችሉ ጉዳዮች የተፈጠሩ ይገኛል። ለምሳሌ የግብጽ ሚዲያዎች እንደሚያናፍሱት ከሆነ ከፊሎች ግብፃውያን የኢትዮጵያ ሙስሊሞች ከግብጽና አረቦች ጎን ናቸው በማለት በግድቡም ዙሪያ ከመንግስታቸው ጎን አይደሉም ሲሉ፣ ከፊሎች ደግሞ አይ ሙስሊሙም ክርስቲያኑም የግብጽ ጠላቶች ናቸው እያሉ ይገኛል። እንደው ለማህበረሰባችን ለክርስቲያኑም ቢሆን ለሙስሊሙ ግልጽ የሆነ ማብራሪያ ስለሚያስፈልገው ግልጽ ብታደርጉልን ወይም ብታብራሩልን።
بسم الله. أنا أيضا سمعت عن بعض الناس في وسائل الإعلام أن المسلمين ليسوا مع الحكومة.
እኔም ከአንዳንድ ግለሰቦችና በተለያዩ social media አማራጮች ላይ የኢትዮጵያ ሙስሊሞች ከመንግስታቸው ጎን አይደሉም፣ የመንግስታቸውንም ውሳኔ አይቀበሉም ስለተባለ ወሬ ሰምቻለሁ። ነገር ግን ይህ ንግግር ከሐቅ የራቀ ውሸት ነው። እኛ እንደ ሙስሊሞች የዚህ የህዳሴ ግድብ ጉዳይ እንደ ማንኛውም የኢትዮጵያዊ ዜጋ ያሳስበናል። ለዚህም ግድብ ዋጋ እንከፍላለን። የግድቡ ጉዳይ የሃይማኖት አጀንዳ አይደለም። ሕፃናችንም ትልቃችንም አዋቂያችንም ጃሂላችንም በአጠቃላይ ሁላችንም በዚህ ግድብ ጉዳይ ከመንግስታችን ጎን ነው የምንቆመው።
ما قيل أن المسلمين سيحاربون مع مصر الحكومة وكذا، فهذا عار عن الصحة تماما. أقول إننا كلنا بدون استثناء، صغيرنا وكبيرنا، عالمنا وجاهلنا، كلنا سنكون مع حكومتنا ومع القرارات التي اتخذت من قبل الدولة بكاملها بدون استثناء.
የዚህ ግድብ ጉዳይ የሀገራዊ ጉዳይ እስከሆነ ህይወታችንን አሳልፈን ለመስጠት ዝግጁ ነን። የእከሌ ወይንም የሆነ ቡድን ጥቅም አይደለም። ሙስሊሙም ክርስቲያኑም በጋራ በመሆን ለዚህ ታሪካዊ ግድብ ከመንግስታችን ጎን መሆናችንን ላሳውቅ ይገባል። ሁላችሁም እንደምታውቁት ጣሊያን ሀገራችንን ለመውረር በመጣበት ወቅት የኢትዮጵያ ሙስሊሞች ከሌሎች ወገኖቹ ጋር በጋራ በመሆን ተዋግቷል። ዛሬም እንደ ትናንቱ በሀገራዊ ጥቅም፣ ሉዓላዊነት፣ ህግን በማስከበር ጉዳይ ላይ ከመንግስታችን ጎን ነን።
ليس موضوعا سياسيا فقط، ليس موضوع فئة من الفئة أو دين إلى دين، لا، النصارى والمسلمون كلنا كلنا سنكون مع الحكومة فيما يتعلق بسد النهضة. وما تتحدث به وسائل الإعلام المصرية وبعض وسائل العربية أن المسلمين سيحاربون مع مصر.
እኛም እንደ አዲስ አበባ መጅሊስ መጀመሪያውንም ሶስቱ ሀገራቶች ማለትም ግብጽ፣ ሱዳንና ኢትዮጵያ በአንድ ወንበር ተቀራርበው እንዲወያዩ፣ እንዲስማሙ መክረናል። ምክንያቱም በቁርአንም ላይ ስምምነት የተሻለ ስለሚል። ነገር ግን ነገሮች ከፍተው ከመጡና ግብጾች ሀገራችንን በማንኛቸውም መንገድ ወደ አደጋ ለመጣል የሚሞክሩ ከሆነ እኛም ተገቢውን የሆነ ይፋዊ የሆነ ፈትዋ እንሰጣለን። የግብጽ ሚዲያዎች ማወቅ ያለባቸው ነገር እኛ የኢትዮጵያ ሙስሊሞች ሙስሊም ስለሆነ ብቻ ከአረቦች ወይንም ግብጾች ጎን የምንሰለፍ፣ ለእነሱም ብለን ሀገራችንን አሳልፈን የማንሰጥ መሆኑን ሊያውቁት ይገባል።
ونحن في المجلس الإسلامي في أديس أبابا طلعنا بيان رسمي أول أمس، وقلنا مع أننا ننصح الطرفين سواء كان مصر والسودان أو كذا حتى يأتوا إلى طاولة المفاوضات، لأن الله عز وجل يقول: والصلح خير، التصالح خير. نحن نؤيد التصالح بأي وجه وبأي شكل من الأشكال، ولكن إذا دعت الضرورة وإذا أصرت مصر على خلق بلبلة أو مشكلة ما في أي نقطة أو في أي سبب من الأسباب، إذا أدت إلى كذا فنحن سنتصدى لها وسنطلع فتوى رسمية وبيان رسمي.
እንደውም እኮ በግድቡ ዙሪያ የተለያዩ ትክክለኛ አእምሮ ያላቸው ምሁራኖች ኢትዮጵያ የራሷን መብት ማስከበሯ ተገቢ አግባብ የሆነ ነገር መሆኑን ገልጸዋል። ከመብታችን ሐቃችን ውጭ የሰውን ሐቅ አልነካንም። በየትኛውስ አግባብ ነው እኛ ከግብጽ ጎን ተሰልፈን የግብጽ እድገት ለኢትዮጵያ ሊጠቅም የሚችለው? እንደውም እኮ በኢትዮጵያ ውስጥ ሚሊዮን ሙስሊሞች አሉ። እኒህ ምዕመናኖች ብዙዎቹ ችግር ውስጥ ወይንም መካከለኛ ኑሮ የሚኖሩ ናቸው። ለዚህም ነው ግድቡ ይገደብልን፣ ሀገራችን ትደግልን፣ ከዝቅተኛ ኑሮ ሊያወጣን የሚችለው ብቸኛው ሰበብ ወይንም ምክንያት ይህ ነው እያለን ያለነው። ግብጽ ግን በገዛ ውሃችን በልጽጋ ተመንድጋ ሄዳለች። በሸሪዓው ሕግ ወራጅ ውሃ ባለፈበት ሁሉ ማንም ቢሆን መጠቀም ይችላል። ነገር ግን መነሻ ምንጩ ላይ ያለው አካል የዛ ባለቤትና ኃላፊነትም ወሳጅ ነው። እኛ የውሃው ባለቤቶች ነን። በቅድሚያ እኛ በውሃው መጠቀም፣ መበልጸግ፣ ማደግ አለብን።
وجميع الخبراء الذين لهم علاقة بالمياه يقولون بأن ما فعلته أثيوبيا على عدل وعلى كامل، وهي تحفظ كرامتها وتحفظ أمنها وتحفظ حقها فقط. والعلماء قالوا وبعد ذلك لأي شيء ولأي أرب نكون معه؟ هل نستفيد إذا أصبحت مصر غنية؟ هل نستفيد نحن؟ وإذا أصبحت أثيوبيا هل ألا نتضرر نحن أيضا؟ ونحن في الحبشة جله فقير.
ሼክ፣ ሙስሊሞች የሚናፈሱ ሐሰተኛ አደናጋሪ መረጃዎችን በምን መልኩ ነው መመለስ ያለባቸው? ለምሳሌ ያክል አረብ ሀገራቶች ላይ የሚገኙ አንዳንድ የሃይማኖት ሰዎች እንዲህም ብለዋል። አረቦች ኢትዮጵያ ላይ ጫና በማድረግ የግብፅን ፍላጎት ሊያሟሉላት ይገባል እያሉ ቅስቀሳ እያደረጉ ይገኛል። እውነት እንደው የዘር፣ የቀለም፣ የነገድ ጉዳይ ፍትህን ሊያዛባ እውነትን ሊደብቅ ይችላልን? ሸሪዓውስ በዚህ ጉዳይ ምን ይላል?
إلى هؤلاء العلماء من الخليج، من إحدى دول الخليج، تحدث في تغريدة له، ولعل بعض مشايخنا الأفاضل قد ردوا عليه، ولكن أريد أن أسمع هذا الرد. تحدث وقال بالحرف بأن على العالم أن يضغط على إثيوبيا، أن على العالم أن يخنق إثيوبيا لمصلحة مصر. هذا معنى مدلول كلامه. لماذا؟ قال لأنها العروبة. فهل تفضل العروبة وتنتقى على أساس العدالة والحق؟ كيف ينظر الشرع إلى هذه النقطة؟
እዚህ ጋር ቆም ብለን ማሰብ ያለብን ጉዳይ ይህ አጀንዳ የሀገር ጉዳይ እንጂ የሃይማኖት ወገንተኝነት አይደለም። ቅድም ለምሳሌ አንዳንድ አረብ ሀገራቶች ላይ ያሉ የሃይማኖት ሰዎች የሚሏቸውን ነገር አንስተህልኝ ነበር። እንደዚህ አይነት ነገሮችን የሚያነሱ አካላቶች ስለ ሀገራችን በትክክል የማያውቁ ናቸው። ነገሩ እንደዛ ከሆነ ሙስሊም ለሙስሊም መደጋገፍ አለበት ብለው የሚያስቡ ከሆነ ኢትዮጵያ ውስጥ ሙስሊሞች በችግራቸው ጊዜ ሊደርሱላቸው ይገባል። የሃይማኖቱ ጉዳይ ትተን ወደ ዘር ነገድ ቆጠራ አልፈናን ካሉ ደግሞ እኛ ከዛ ነገር የጸዳነን አንቀበልም ነው የምንላቸው። ይህ የመጀመሪያው ነጥብ ነው።
إذا كانت القضية قضية إسلام فمن في الخليج يجب عليه معاونة ومساندة المسلمين في الحبشة أيضا. لكن إذا ترك الأخوة الإسلامية وذهب إلى الأخوة القومية فنحن بريئون عن هذه العنصرية. هذا واحد. والأمر الثاني
ሁለተኛው ነጥብ ደግሞ ብዙ ኢትዮጵያኖች ወደ ተለያዩ አረብ ኸሊጅ ሀገራቶች ይገኛሉ። ሳዑዲ ውስጥ ብቻ ብዙ ሚሊዮኖች ተሰደዋል። ወደ ሱዳንም ወደ ሌሎች ሀገራቶችም። ከሀገር ያስወጣቸው ነገር ቢኖር የእንጀራ ርዝቅ ጉዳይ ነው። ሀገራችን ቢሞላልን ሁሉ ነገር የተስተካከለ ቢሆን ለምን ምንስ ፈልገን ነው የተሰደድነው? ለምንስ እንሰደዳለን? ለዚህም ሲባል የኢትዮጵያ መንግስት ይህን ግድብ ጨርሶ ግድቡም ወደ ተግባር ገብቶ ኃይል ማመንጨት ሲጀምር የኢትዮጵያ የኢኮኖሚ ደረጃ ከፍ ይላል።
سد النهضة هدفه ليس هدفا عسكريا ولا أمنيا، إنما هو هدفه تطوير شعب من خلال سد النهضة بإنشاء طاقة كهربائية يستطيعون الإنتاج الصناعي من خلالها. فما تركوا بلدهم وما هجروا إلا طلبا للرزق. نعم، لكن الحكومة الإثيوبية الآن إذا انتهت من سد النهضة، من سد النيل، من سد النهضة، وبدأت تشغيل السد وبدأ إنتاج الطاقة الكهربائية، فاقتصادية الحبشة سيكون إلى أعلى درجة.
ነገር ግን ይህን አንፈልግም ነው እያሉ የሚገኙት። ለምንድን ነው ግን አላህ በሰጠን ጸጋ ምቀኛ የሚሆኑብን? ቁርአን ላይ የተነገረው ነገር ማለት ነው። አላህ በሰጣቸው ጸጋ ምቀኛ ይሆኑባቸዋል የሚለው ማለት ነው።
وهم يكرهون هذا.
نعم.
فلماذا يكرهون؟ أم يحسدون الناس على ما آتاهم الله من فضله؟
ውድ ተመልካቾቻችን ቪዲዮ እንደተመለከታችሁት ይመስል ነበር። እንግዲህ በግልጽ አማርኛ እኛ የኢትዮጵያ ሙስሊሞችም ሙስሊም ያልሆኑ ወገኖቻችንም በአባይ ግድብ ጉዳይ ምንም አይነት ድርድር እንደሌለና ምናልባትም የኢትዮጵያ ሙስሊሞች አቋም ይህን ይመስላል ብሎ የሚያስቡ አካላቶችም ካሉ የኛ የኢትዮጵያ ሙስሊሞች በአባይ ግድብ ጉዳይ አቋማችን አንድ ነው። ከመንግስታችን ጎን ነው የምንቆመው። ምክንያቱም ይህ ግድብ የሃይማኖት ጉዳይ አይደለም። ግድቡ ሁሉም ማህበረሰብ የሚጠቀምበት ነው። ምናልባትም በገጠር አካባቢ የሚገኙ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን በአጠቃላይ በማብራት እጥረት እንዲሁም በኢኮኖሚ ዝቅተኛ የሆኑ ማህበረሰቦቻችን እኛን ጨምሮ ሊጠቅምን ስለሚችል ሁላችንም አንድ ነው የምንሆነው ማለት ነው። አሁንም "It's my dam፣ السد سدنا፣ ግድቡ የኔ ነው የሚለውን hashtag በመጠቀም ቪዲዮውን ታሰራጩት በትህትና ጠይቃችኋለሁ ማለት ነው። ኢንሻአላህ ቪዲዮውን ይዤላችሁ የቀረብኩት እኔ ጁነይድ መሐመድ ነበርኩኝ። ሚዲያው ደግሞ ነጃህ ሚዲያ ነው። ሁላችሁም like፣ share በማድረግ ቻናላችንም subscribe በማድረግ እንድታበረታቱ በትህትና ጠይቃችኋለሁ። በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله تعالى وبركاته።